በመጀመሪያም ዋና ዋና ዜና። በኢትዮጵያ ፌዴራል መንግስትና ትግራይን በሚመራው ህዝባዊ ወያነ ሓርነት ትግራይ መካከል ይደረጋል ተብሎ ለሚጠበቀው ድርድር በመካከላቸው የመተማመን መጥፋት መሰናክል እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር ተናገሩ። ከሶማሊያ ድንበር ተሻግሮ በኢትዮጵያ ጥቃት የፈጸመው አልሸባብ ከ800 በላይ ታጣቂዎች መገደላቸውን የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ኡመር አስታወቁ። የደቡብ ሱዳን ፕሬዚዳንት ሳልቫ ኪር ሚያርዲትና የአገሪቱን ቀውስ ለማብቃት የሰላም ስምምነት የተፈራረሙ ኃይሎች ስልጣናቸውን ለተጨማሪ 24 ወራት አራዘሙ። በሱዳን ዳርፉር ግዛት አንድ ታጣቂ ቡድን በፈጸመው የደፈጣ ጥቃት አምስት የጸጥታ አስከባሪዎች መገደላቸውን የአገሪቱ ፖሊስ አስታወቀ። ቻይና ናንሲ ፔሎሲ በታይዋን ባደረጉት ጉብኝት ሰበብ የከባቢ አየር ለውጥና የአደንዛዥ እጽ ቁጥጥርን ጨምሮ ከአሜሪካ ጋር በተለያዩ ጉዳዮች ላይ የነበራትን ትብብር አቋረጠች። ዜናው በዝርዝር። በኢትዮጵያ ፌዴራል መንግስትና ትግራይን በሚመራው ህዝባዊ ወያነ ሓርነት ትግራይ መካከል ይደረጋል ተብሎ ለሚጠበቀው ድርድር በመካከላቸው የመተማመን መጥፋት መሰናክል እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር ተናገሩ። በአፍሪካ ቀንድ የአሜሪካ ልዩ ልዑክ ከሆኑት ማይክ ሃመር ጋር ወደ አዲስ አበባና መቀለ ተጉዘው ከባለስልጣናት ጋር የተነጋገሩት ቬበር በትግራይ የተቋረጡ መሰረታዊ አገልግሎቶችን መልሶ ማስጀመር በሁለቱ ወገኖች መካከል ለሚደረግ ድርድር ቁልፍ ሚና እንደሚጫወት ለዶይቼ ቬለ አስረድተዋል። ልዩ ልዑኳ ባለፈው ሳምንት በአዲስ አበባ በነበራቸው ቆይታ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን አግኝተው ከተነጋገሩባቸው ጉዳዮች መካከል ይኸው የድርድር ጉዳይ አንዱ ነበር። የአፍሪካ ህብረት የኢትዮጵያ ፌዴራል መንግስትና የትግራይ ክልልን የሚመራው ህወሀትን ለማደራደር የሚያደርገውን ጥረት ለመደገፍ ወደ መቀሌ የተጓዙት ቬበር የትግራይ ክልል ፕሬዚደንት ደብረጽዮን ገብረ ሚካኤልን ጨምሮ ከከፍተኛ ባለስልጣናት ተነጋግረዋል። የኢትዮጵያ ፌዴራል መንግስትና ህወሀት ደም አፋሳሹን ጦርነት በድርድር ለመቋጨት ዝግጁ መሆናቸውን በየፊናቸው ቢያስታውቁም አኔታ ቬበር እንዳሉት ግን የእምነት እጦት ፈተና ሆኗል።
ዋነኛው መሰናክል የእምነት እጦት ነው ብዬ አስባለሁ። አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገዋል። ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን መተማመን የአፍሪቃ ህብረት ልዩ ልዑክ ፕሬዚዳንት ኦባሳንጆ ያጠናክራሉ ብዬ ተስፋ አደርጋለሁ። የፌዴራል መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል። ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝታችን ተረድቻለሁ።
የትግራይ ክልል ፕሬዚደንት ደብረጽዮን ገብረ ሚካኤል የተቋረጡ አገልግሎቶችን ስራ ለማስጀመር ወደ ክልሉ ለሚያቀኑ ባለሙያዎች የደህንነት ማረጋገጫ የሚሰጥ ደብዳቤ ለፌዴራል መንግስት መላካቸውን ወደ መቀለ ያቀኑት የአሜሪካና የአውሮፓ ህብረት ልዩ ልዑካን በጥምረት ባለፈው ሐምሌ 26 ባወጡት መግለጫ አስታውቀዋል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ጸጥታ አማካሪ አቶ ሬድዋን ሁሴን ትላንት ሐሙስ መንግስታቸው በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን መልሶ ስራ ለማስጀመር ያለውን ቁርጠኝነት በተደጋጋሚ ማረጋገጡን ገልጸዋል። የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር የተቋረጡ መሰረታዊ ግልጋሎቶች በጥቂት ቀናት ውስጥ ስራ ይጀምራሉ የሚል ተስፋ እንዳላቸው ለዶይቼ ቬለ ተናግረዋል።
እኛ አሁን እጅግ በቅርቡ ተግባራዊ ይሆናል ብለን ተስፋ እናደርጋለን። መሰረታዊ አገልግሎቶች ስራ የሚጀምሩበትን መጀመራቸውን እየተጠባበቅን ነው። በዚህ ረገድ ከአዲስ አበባም ሆነ ከመቀሌ የተቀየረ ነገር ካለ አልሰማሁም። ነገር ግን ይህ በማንኛውም ቀን ተግባራዊ ይሆናል ብዬ እጅግ ተስፋ አደርጋለሁ።
አኔተ ቬበርና አብረዋቸው ወደ መቀለ አቅንተው የተመለሱት የአሜሪካ ልዩ ልዑክ ማይክ ሀመር በጥምረት ያወጡት መግለጫ የኢትዮጵያ መንግስትን አበሳጭቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ጸጥታ አማካሪ ሬድዋን ሁሴን ልዩ ልዑካኑ ህወሀት በማያሻማ መልኩ ለሰላም ድርድር ቁርጠኛ እንዲሆን ግፊት ማድረግ አልቻሉም ሲሉ ተችተዋል። ልዩ ልዑካኑ ህወሀትን ማስደሰትና ቅድመ ሁኔታዎቹን ማሟላት ላይ እንዳተኮሩ የጠቀሱት ሬድዋን ብቸኛው የግንኙነት መንገድ የአፍሪካ ህብረት እንደሆነ ጽፈዋል። ከሶማሊያ ድንበር ተሻግሮ በኢትዮጵያ ጥቃት የፈጸመው አልሸባብ ከ800 በላይ ታጣቂዎች መገደላቸውን የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ኡመር አስታወቁ።
ፕሬዝዳንቱ በዛሬው ዕለት በተረጋገጠ የትዊተር ገጻቸው እንዳሰፈሩት ከ100 በላይ የታጣቂ ቡድኑ አባላት በቁጥጥር ስር ውለዋል። ባለፈው ሐምሌ 13 ጥቃት የጀመረው አልሸባብ በሶማሌ ክልል በሚገኘው የአፍዴር ዞን በኩል ወደ ኢትዮጵያ ድንበር ዘልቆ ገብቶ ነበር። ከ10 ቀናት በኋላ በአልሸባብና በሶማሌ ክልል ልዩ ኃይል መካከል ሁለተኛ ዙር ከባድ ውጊያ ተደርጓል። የኢትዮጵያ ጦር በበኩሉ በአየር ኃይል በተደገፈ ድብደባ ሶስት ከፍተኛ የአልሸባብ አመራሮችን ገደልኩ ብሎ ነበር። የአመራሮቹ ግድያ እስካሁን በገለልተኛ ወገን አልተረጋገጠም። በዛሬው ዕለት በውጊያው የተማረኩ ታጣቂዎችን ፎቶግራፍ አስደግፈው የሶማሌ ክልል ፕሬዚደንት በጻፉ መልእክት የአልሸባብ ጥቃት በሽንፈት መጠናቀቁን ገልጸዋል። ሙስጠፌ አልሸባብ ዳግም ወደ ድንበር እንዳይጠጋ የማረጋገጥ ስራ እየተከናወነ እንደሚገኝም ገልጸዋል። ይህ ዶይቼ ቬለ ነው። የደቡብ ሱዳን ፕሬዝደንት ሳልቫኪር ሚያርዲትና የአገሪቱን ቀውስ ለማብቃት የሰላም ስምምነት የተፈራረሙ ኃይሎች ስልጣናቸውን ለተጨማሪ 24 ወራት አራዘሙ። ፕሬዝዳንቱ ትላንት ሐሙስ ለአገራቸው ሕዝብ ባደረጉት ንግግር የሽግግር ጊዜውን ያራዘምነው ለረዥም ጊዜ ስልጣን ላይ መቆየት በመፈለጌ ሳይሆን ለምርጫ ልናጣድፋችሁ ስለማንሻ ነው ብለዋል። ለሁለት የተከፈለውን የሱዳን ሕዝቦች ነፃ አውጪ ንቅናቄን በተናጠል ወክለው ፕሬዝዳንቱ ሳልቫኪር ሚያርዲትና ተቀዳሚ ምክትል ፕሬዝዳንቱ ሪየክ ማቻር በአገሪቱ ምርጫ ለማካሄድና የተዘጋጀውን ፍኖተ ካርታ እንደዚሁም የመንግስቱን ስልጣን ለተጨማሪ 24 ወራት የሚያራዝመውን ሰነድ ፈርመዋል። የሱዳን ተቃዋሚዎችን ጥምረት በመወከል ሰነዱን የፈረሙት ደግሞ ጋብርኤል ቻንግሰን ቻንግ ናቸው። ኪር እንዳሉት በደቡብ ሱዳን ከ24 ወራት በኋላ ይካሄዳል ተብሎ ከሚጠበቀው ምርጫ በፊት ወጥ ጦር የማቋቋምና ህገ መንግስት የመቅረጽ ስራዎች ይከናወናሉ። ከዚህ ቀደም ኪርና ማቻር የገቡትን ውል ያልፈረሙ ተቃዋሚዎችም የሰላም ሂደቱን እንዲቀላቀሉ ፕሬዚዳንቱ በጁባ ባሰሙ ንግግር ጥሪ አቅርበዋል። ሬክ ማቻር በበኩላቸው የሽግግር ጊዜው የተራዘመው ተግባራዊነቱ የዘገየውን የሰላም ስምምነት ሀቀኛ በሆነ መንገድ ገቢራዊ ለማድረግ መሆኑን ጠቁመዋል። ፕሬዚዳንት ሳልቫኪር የፖለቲካ ፓርቲዎች የሚወዳደሩበትን ምቹ ሁኔታ ለመፍጠር የፖለቲካ ምህዳሩን ለዜጎች ነፃ እንዲያደርጉ አንዴ ተቃዋሚ ሌላ ጊዜ ባለስልጣን ሲሆኑ የታዩት ማቻር አሳስበዋል። ደቡብ ሱዳን ከ9 ዓመታት ገደማ በፊት ወደ ለየለት ቀውስ የገባችው በኪርና በማቻር መካከል በተፈጠረ ፖለቲካዊ መቃቃር ነበር። ታማኝ ወታደሮቻቸው በገጠሙት ውጊያ በ10 ሺዎች የሚቆጠሩ ደቡብ ሱዳናውያን ሲገደሉ ከ2 ሚሊዮን በላይ እንደተፈናቀሉ የተባበሩት መንግስታት ድርጅት መረጃ ይጠቁማል። በሱዳን ዳርፉር ግዛት አንድ ታጣቂ ቡድን በፈጸመው የደፈጣ ጥቃት አምስት የጸጥታ አስከባሪዎች መገደላቸውን የአገሪቱ ፖሊስ አስታወቀ። ጥቃቱ በማዕከላዊ ዳርፉር የተፈጸመው ትላንት ሐሙስ የሱዳን ጦር ፖሊስና ፈጥኖ ደራሽን ባካተተ ጥምር የጸጥታ ኃይል ጥበቃ ላይ ነው። የሉቴናንት ማዕረግ የነበራቸው የፖሊስ መኮንንን ጨምሮ አምስት የጸጥታ አስከባሪዎች መገደላቸውን የሱዳን ፖሊስ ባወጣው መግለጫ አስታውቋል። ሉቴናንት ጀነራል አብዱል ፋታህ አልቡርሃን የሚመሩት ወታደራዊ ኃይል ባለፈው ጥቅምት መፈንቅለ መንግስት ፈጽሞ ስልጣን ከጠቀለለ ወዲህ ሱዳን መረጋጋት ርቋታል። ከመፈንቅለ መንግስቱ በኋላ ምዕራባዊ ዳርፉር የሰላማዊ ሰዎች ሕይወት የቀጠፈ ሁከት በርትቶበታል። ባለፈው ሰኔ በአረቦችና አረብ ባልሆኑ ጎሳዎች መካከል በተቀሰቀሰ ግጭት ከ125 በላይ ሰዎች ተገለው ነበር። ባለፈው ሰኞ ሄሜቲ በሚል ቅጽል ስማቸው የሚታወቁት መሐመድ ሐምዳን ዳጋሎ የጥቅምቱ መፈንቅለ መንግስት ለውጥ ማምጣት እንደተሳነው በይፋ አምነዋል። እስራኤል በጋዛ በፈጸመችው ድብደባ አራት ሰዎች ሲገደሉ 15 ሰዎች መቁሰላቸውን የፍልስጤም የጤና ሚኒስቴር አስታወቀ። ዛሬ አርብ በተፈጸመው የአየር ድብደባ ከተገደሉት መካከል አንዲት የ5 ዓመት አዳጊና ታይሲር አልጃብሪ የተባሉ የታጣቂ ቡድን አዛዥ ይገኙበታል። ታይሲር አልጃብሪ እስላማዊ ጂሃድ የተባለው ታጣቂ ቡድን ወታደራዊ ክንፍ የሆነው አልቁድስ ብርጌድ አዛዥ ናቸው። በዌስት ባንክ ሌላ አንድ ከፍተኛ የእስላማዊ ጂሃድ ታጣቂ ቡድን አዛዥ በቁጥጥር ስር ከዋሉ በኋላ ውጥረት ነግሶ ነበር። እስራኤል እስላማዊ ጂሃድ የተባለው ታጣቂ ቡድን ላይ ማነጣጠሯን ገልጻለች። ውጥረቱ ግን በጋዛ ሌላ ጦርነት እንዳይቀሰቅስ አስግቷል። ቻይና ናንሲ ፔሎሲ በታይዋን ባደረጉት ጉብኝት ሰበብ የከባቢ አየር ለውጥና የአደንዛዥ እጽ ቁጥጥርን ጨምሮ ከአሜሪካ ጋር በተለያዩ ጉዳዮች ላይ የነበራትን ትብብር አቋረጠች። የ82 ዓመቷ የአሜሪካ ምክር ቤት አፈ ጉባኤ በታይዋን ባደረጉት ጉብኝት በቻይና የውስጥ ጉዳይ ጉዳት አድርሰዋል፣ የአገሪቱን ሉዓላዊነትና የድንበር አንድነት ጥሰዋል በሚል ማዕቀብ እንደሚጣልባቸው የቻይና ውጭ ጉዳይ ሚኒስቴር አስታውቋል። ቻይና ከአፈ ጉባኤዋ ጉብኝት በኋላ ታይዋንን ከባ ከባድ የጦር ልምምድ በማድረግ ላይ ትገኛለች። ወታደራዊ ልምምዱ መደበኛ ሚሳይሎች መተኮስን ያካተተ ነው። የፕሬዝዳንት ሺ ጂንፒንግ መንግስት እንዳለው የጦር ልምምዱ እስከ መጪው እሁድ እኩለ ቀን ይቀጥላል። አሜሪካና ምዕራባውያን አጋሮቿ የጦር ልምምዱን ተቃውመዋል።
የከባቢ አየር ለውጥ ለመግታት የሚደረገውን ጥረት ጨምሮ ቻይናና አሜሪካ ስምምነት በተፈራረሙባቸው በርካታ ጉዳዮች ላይ የሚደረጉ ውይይቶችና ትብብሮችን መሰረዙን የቻይና ውጭ ጉዳይ ሚኒስቴር ዛሬ አርብ አስታውቋል። የቻይና ኮሚኒስት ፓርቲ በበኩሉ እንዳለው የውጥረቱ መነሾ የሆኑት ናንሲ ፔሎሲና የቅርብ ቤተሰቦቻቸው ማዕቀብ ይጣልባቸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጠብ ጫሪ ያሏቸው የቻይና እርምጃዎች ውጥረቱን እንደሚያባብሱ ገልጸዋል። የአፈ ጉባኤዋ ጉብኝት ሰላማዊ ነበር ያሉት ብሊንከን ለዚህ የተጋነነ፣ ያልተመጣጠነና እየበረታ ለሚሄድ ወታደራዊ ምላሽ ምንም አሳማኝ ምክንያት